ጥሩ አረክ፣ በቃ ጥሩ ስራ ሰራክ እንድልህ ነው።
ምን ሰው እኮ አልገደልኩም፣ ከሴት ጋር ሆንኩ እንጂ።
እኔን ግን ገለኸኛል።
ሰው መች ገደልኩሽ?
እኔን
ቆመሽ አይደል እንዴ?
በምን አይነት መንገድ ነው ቆይ ልትረዳት የፈለግከው? እያለችው ያለችው እኮ ደብሮኛል፣ ልቤ ተሰብሯል። እንዴ እኔስ እኔ ለማን ጥለህ ነው ከሌላ ሴት ጋር የምትሆነው እያለች እኮ ነው። ምንድን ነው በዛ በጀርባ አርገ በሆነ በጅቡቲ አርገ ወሬው የምታስቀይሰው? የጠየቀችልህን መልስላት በቃ፣ ወይ አልፈልግሽም በላት። እንዴ ልጅቷን እኮ አስጨነካት።
እኔ ደግሞ አለኝ እኔ private life አለኝ።
የማውቀው ነገር አለ። እሺ።
ታዲያ private ህይወትን ይዘህ ነው እንዴ ከእሷ ጋር በሸነን የምትልልኝ አባቢ? አይ ደስ አይልም። እየተናገርካቸው ያሉት ቃላቶች ደስ አይሉም። Private ህይወት ምናምን ምናምን እሱ ድሮ ነበር እንዴ አለመቅረብ እንደዚህ ወፍ እንደዚህ አይነት ነገር አይነፋም አባቢ። እኔ ማለት prank ም ነው ብዬ ለመቀበል ፈለግኩኝ፣ ግን የብሩኬ account ምንም አላማረኝም። እዚህ ድረስ እሷን ልቧን መስበር ማሳዘንና ማስከፋት ለምን እንደፈለግክ አልገባኝም። በ prank mood ቢሆን ማለት ነው። ምክንያቱም በጣም ነው የምትወድ አባቢ። እንዲ ተው፣ ይሄ ነገር የማይሆን ነገር ይዞብን እንዳይመጣ። እንደውም እንዲህ የሚባባል አባባል አለ አይደለ? ሴት ልጅ ከወደደች ካፈቀረች ከልቧ የቤተሰብ ክብር ጨዋታ ነው ለሷ ይባላል።
እኔ እንጃ፣ አይምሮዬ ብዙ ነገር እያሰበ ነው። ህይወቱ ውስጥ ሌላ ሴት አለች ማለት ነው። ምክንያቱም ከአሁን በኋላ እስኪ ታየኛለህ ታየኛለህ እያለ
What? በህይወት ውስጥ ሌላ ሴት አለች ምን ማለት ነው? እንዲህ አንድ ያላችሁ እናንተ ናችሁ እኮ ዩቲዩብ ላይ ካሉ couple ኦች በቃ የሆነ መጨረሻችሁ ሚናፍቀን። ተስተካከል አንተ ደግሞ። መጨረሻችሁ በቃ የሆነ ሚናፍቀን ስናያችሁ ራሱ ደስ የሚለን እኮ አንድ ያላችሁ እናንተ ናችሁ። ይሄ ሁሉ ጊዜ አብሮሽ ሆኖ የብሩኬ ልብ ውስጥ ሌላ ሴት አለች ማለት አይደለም ላንቺ ለእኛ በጣም ይከብደናል። Serious የምሬን ነው እንዴ፣ ደስ አይልም እንደዚህ አይነት prank። What prank ራሱ ከሆነ እንደዚህ አይነት prank ደስ አይልም።
እልህ ውስጥ አታስገባኝ እያለ ነበር እንዴ። ፍጹም ባወራው ነገር እሱ ሌላ ነገር ውስጥ መግባት የለበትም።
የምን እልህ ነው?
ግን እያሰብኩት ያለሁት እንደዚህ ሊያወራ የቻለው ህይወት ውስጥ ሌላ ሴት ስላለች ነው ብዬ አሰብኩኝ ማለት ነው። በጣም ነው ግራ የገባኝ።
ይኸውላችሁ prank ስንሰራ የምንጠቀማቸውን ቃላቶች የምናሳያቸውን act ኦች ሴቶች ላይ እኛ ወንዶች መጠንቀቅ አለብን። አይደለም ዘንቦብሽ ድሮም እንዲሁ ነሽ አይደል የሚባለው። እንደ ቀልድ ያደረግናቸውን ነገሮች ሴቶች እንዲህ በቀላሉ አያልፉትም። አብሶ እንደዚህ በ relation አይነት የሆነ ሌላ ሴት በእኔ ህይወት ውስጥ አለች ምናምን ነገር act አርገን prank ነው ምናምን ብለን የሆነ ካዝና አላቸው ከልባቸው ጀርባ ሴቶች፣ እዛ ካዝና ውስጥ ትቀመጣለች እቺ ለክፉ ቀን ማለት ነው። እና አንዳንዴ ምንሰራትን prank እንጠንቀቅ ነው፣ እንጠንቀቅ አባቢ።
መጎዳት የለብኝም፣ መጠየቅ አለብኝ፣ ማውራት አለብኝ። ማላስፈልገውና ለሱ ምንም ጥቅም የሌለው ሰው ከሆንኩኝ ከህይወት እወጣለሁ። ግን ለምን በዚህ ልክ መዋሸት የለብኝማ። እኔና እሱ 2 ወር እንኳን መቆየት ከሰው ጋር ይከብዳላ፣ እንኳን ይሄን ሁሉ ጊዜ ማለት ነው። እና እንዲህ በቀላሉ የምንለያይ ሰዎች ነን ብዬ አስቤ አላቅም ነበረ። እና ግን አሁን ላይ እየተፈጠሩ ያሉት ነገሮች ይከብዳሉ፣ በጣም ነው የሚከብዱት። ግን በጣም እያሳመመኝ ያለው፣ አይምሮዬንም በጣም እየከነከነኝ ያለው ትናንት ወጥቶ የተናገራቸው ንግግሮች ናቸው። በጣም እያወዛገበኝ ነው እና መጥቶ መጠየቅ አለብኝ። ምክንያቱም እኔም ማወቅ የምፈልጋቸው ብዙ ነገሮች አሉ። ስለዚህ ማወቅ ስላለብኝ የግድ መጥቶ ሊነግረኝ ይገባል። እጠብቀዋለሁ፣ እስኪመጣ ድረስ እጠብቀዋለሁ። ስልኬን እስኪያነሳም እስኪያወራኝም መጥቶም እስኪያወራኝ ድረስ
ትንፋሴ።
ከራሱ ጋር ሰው ከራሴ ጋር ተጣልቻለሁ ምናምን ሲል እኔ አይገባኝም ነበረ። ለካ እንደዚህ አይነት ስሜቶች ናቸው ማለት አንዳንድ ስሜቶች ሲፈጠሩባችሁ ውስጣችሁ ላይ ላለመቀበል የምታደርጉት
የሆነ ግን የሆነ ነገሯ ደስ አላላችሁም? ንግግሯ ምናምን ነገሮች የምታስረዳበት በቃ serious ሆና እያለቃቀሰች ምናምን ሳይሆን በቃ ተነጋግራ ያለውን ነገር ለማወቅ። በቃ ሴት ልጅ እንዲህ ነው መሆን ያለበት። ሴት ልጅ ነገሮችን በእንባ ሳይሆን መግለጽ ያለባት እንዲህ ቆፍጠን ብላ ነው መነጋገር ያለባት። እዚህ ምድር ላይ ከሆነ ይሆናል፣ ካልሆነ አይሆንም። Prank ም ሆነ real ም ሆነ በቃ በእንደዚህ አይነት መንገድ ነው እናንተም በህይወታችሁ ላይ የሚመጣውን ነገር በነገራችን ላይ ተነጋግራችሁ ጠይቃችሁ አፋጣችሁ መፍታት የምትችሉትን ነገር ራሳችሁን እንደ ተበዳይ ቆጥራችሁ የምታለቅሱ ሴቶች በቃ ምንም ማድረግ አትችሉም። ያመናችሁትን ነው የምትሆኑት። ልክ እንደሷ ቆፍጠን ብላችሁ አፋጡን፣ ጠይቁን። Serious የምሬን ነው ምላችሁ። በቃ ምክንያቱም ህይወት ይቀጥላል።
የደበረኝ ቤተሰብ።
ሳይመሽ እንድነቃ ደጋግማ ጠየቀ ለቀ።
የህይወት ቅመሜ።
እኔን ይክፋኝ፣ እኔን ይክፋኝ፣ እኔን ይክፋኝ፣ እኔ አልችልም እንደዚህ አይነት ነገር። አብሶ ሴት ልጅ አፍቅራ ምናምን ወፍ።
የደስታ ሱሴ ክብሬ ነሽ ሞገሴ ሱሴ ነፍሴ እስትንፋሴ።
እንዴት ነሽ?
ደህና ነህ?
አለሁልሽ። ደህና ነሽ?
ምን ሆነህ ነው?
ምን ሆንኩ?
የጠፋኸው እንደዚህ?
የእኔ እናት።
እኔ አልጠፋሁም። አለሁልሽ። ደህና ነሽ? ምን ሆነሻል?
ለምንድን ነው የሁሉ ጊዜ ስልክ ያላነሳልኝ?
አንስቼ ምን ላወራሽ ነው ታዲያ?
ምን ማለት ነው?
አይ ያለውን ነገር ታውቂያለሽ።
ብሩኬ በጣም ነው እኮ የጨነቀኝ። ማለት ያላሰብኩት ነገር የለም። በጣም ነው የደበረኝ።
በነገራችን ላይ በ normal ም እንደዚህ ሲጣሉ ወንዶች ምናምን እንዲህ እንደሆነ ታውቃላችሁ። ይህን ቪዲዮ የምትመለከቺ ተጠንቀቂ። በቃ ከወንድ ጋር ያለሽን relation ተጠንቀቂ። ይሄ እስኪ ነገ ከነገ ወዲያ በሚሆነው ቪዲዮ እናያለን። ግን በነገራችን ላይ የምሬን ነው የምላችሁ፣ በ real እንደዚህ አይነት ነገር ይከሰታል ሁል ጊዜ ሴቶች ላይ። ማለት አመት ሙሉ አብሮሽ የነበረ፣ እሞትልሻለሁ፣ ካላንቺ ህይወት የለኝም፣ በልቤ ውስጥ በኩላሊቴ በጣፊያ ውስጥ የተሰገዘግሽው ተሰግስገሽ የተቀመጥሽው አንቺ ብቻ ነሽ፣ የኔ የህይወቴ ስንግ ነሽ ያለሽ ወንድ አንድ ቀን ይበቃዋል። ያንቺን ስልክ ላለማንሳት፣ አንቺን ለማሳዘን፣ አንቺን ለማስከፋት። ምን ለማለት ነው? አብራችሁ ካላችሁት ወንድ ጋር ስትሆኑ አመታትም ወራትም ብቻ የፈለጋችሁትን ጊዜ ቆዩ፣ እስካላገባሽው ድረስ ያንቺ አይደለም። ወንዱም ቢሆን እስካላገባሃት ድረስ ያንተ አይደለችም። አጉል act ማድረግና አጉል በዛ ሰው ላይ እምነት መጣል መጨረሻ ላይ ይጎዳናል። ተጠንቀቂ፣ አብሶ ሴት ልጅ ተጠንቀቂ። ምክንያቱም የእናንተ ጉዳት የሚበልጥ ይመስለኛል። ለዛ ነው።
የት ምንድን ነው?
ስላልተመቸኝ ነው የቆየሁት።
እኔ ስንት ሰዓት ነው የጠበቅኩ እዚህ?
እኮ ቢመቸኝ ይመጣ ነበር እኮ ሀይሚ። እንዴ ያው መጣሁ እኮ፣ ከመቅረት መምጣት ይሻላል። አልተመቸኝም ነበር መጣሁ።
ለምንድን ነው እሺ ስልክ ያላነሳልኝ የሁሉ ጊዜ?
አልተመቸኝም በቃ ማለት ማውራሽም ነገር የለም። ምንድን ነው ማውራሽ?
ምንድን ነው ማውራሽ ማለት?
አይ የላክሽውን text ኦች እያየሁ ስለነበር ትርፉ ጭቅጭቅ ነው የሚሆነው። ከመጨቃጨቅ በቃ አየሁትና
እና በቃ text የላኩልህ እኮ በቃ ስልክ አላነሳ ስትለኝ ምናምን በቃ text በጣም ብዙ ነገሮች ጭንቅላቴ ላይ እየተፈጠሩ ነበረ። ለምንድን ነው እንደዚህ የምትሆነው?
እኔ ምን ሆንኩ ሀይሚ? እኔ እኮ ምንም
እኔ እኮ ብዙ ነገሮችን እያሰብኩኝ ነው አሁን ላይ ማለት ነው።
አስቢ። እኔ እኮ እሺ፣ አሁን ምን ልጠብቅሽ? ምን እንድል ነው?
እኔ በቃ ምንም ይሁን ምን ሌላ ጊዜ እንደምናወራው አናወራም እንዴ? እኔ እኮ መጀመሪያ ስደውልልህ ምንም ነገር ልጠይቅህ አልነበረም አይደለ?
እሺ ምን ሆንኩ?
ብዙ ነገር ልጠይቅህ እፈልጋለሁ፣ ግን ደግሞ ስሜታዊ እንድትሆን አልፈልግም። እኔ መጠየቅ ማወቅ ያለብኝ ነገሮች አሉ ካንተ ህይወት ማለት ነው። ምክንያቱም ስልክ አለማንሳት በመሀል ለምንድን ነው እኔ የምቀጣው?
ጀግና እንዲህ ነው መጠየቅ ያለባቸው።
ምን አጠፋሁኝ? ንገረኝ እስኪ።
ፍጹም አላጠፋሽም።
ፍጹም ስላወራው ነገር እኔ ምን አገባኝ? አይተሃል አይደል? ለፍጹም የመለስኩለትን እኔ በአንተ እንደምተማመን ታውቃለህ አይደለ? ወይስ ህይወት ውስጥ ሌላ ሴት አለች ብሩኬ?
ሀይሚ አሁን
ማለት እየመሰለኝ ያለው እንደዛ ነው። እውነቱን እንድትነግረኝ እፈልጋለሁ ዛሬ። በቃ እኔ ስልክ አላነሳልኝም እያልኩ ብዙ ነገሮች ማሰብ አልፈልግም ብሩኬ።
እሺ ቀስ ብለሽ አውሪኝ እስቲ በእናትሽ።
እሺ ይኸው ቀስ አልኩኝ።
ስሜቷ ነው እንጂ ሊያስጨንቅ የሚገባው ያለችበት mood ነው ሊያስጨንቅ የሚገባው ካስጨነቀም እንጂ የእሷ ጮክ ብሎ ማውራት አይደለም። በዚህ ሰዓት እሷ ስሜታዊ ናት፣ emotional ሆናለች፣ ሀዘን ላይ ናት፣ ደብሯታል ምናምን ነገር እንደፈለገች ብትናገር እሷን አይታወቃትም። ስለዚህ አንተ የሚጠበቀው መስማት ብቻ ነው። በቃ አንተ ጋር የተፈጠረ ነገር ያልተመቸ ነገር ካለ ደግሞ ቀጥታ ነው መናገር ያለብህ። እየሰማኸኝ ነው ወንድ ልጅ እንጂ ዝም ብለህ የሆነ ፍሬኑ እንደተበጠሰ መኪና ዝም ብለህ አትታጠፍ፣ ክፉ አታናግር።
አሁን ቀስ እያልሽ አስረጂኝ።
ስልኬን ለምን
እያስጨነቅሽኝ ነው? እውነት ቀስ እያልሽ አስረጂኝ።
ስልኬን ለምንድን ነው ያላነሳኸው? ህይወት ውስጥ ሌላ ሴት አለች ወይ? ሌላ ጊዜ ማለት
እሱን ነው የምትፈልጊው?
እንደዚህ እኮ አይባልም። ኧረ የምሬን ነው የምልህ። አስበዋል ሴት ልጅ አስተያየቷን ራሱ ተመልከቱት። አዎ በህይወቴ ውስጥ ሴት ልጅ አለች፣ እሷ ማታውቀው እስከ ዛሬ ድረስ ያልተናገርካት ሴት ልጅ ከየት መጣች? Serious የምሬን ነው የምልህ። እንደ ቀልድ የተናገርካት ነገር በሀይሚ ልብ ውስጥ ለአመታት ነው የሚቀመጥልህ። የሆነ ቀን ይመዘዝልሃል። አንዳንዴ ሴቶች ላይ prank፣ የምሬን ነው የምላችሁ። ማለት እኔ prank ስለመሰለኝ ነው ቪዲዮ። Prank ም ከሆነ የምንሰራውን prank እንጠንቀቅ። እንዲህ በቀላሉ አትረሳውም ይሄንን ቃልህን። በልቤ ውስጥ ሴት አለች ምናምን። ኧረ በስመ አብ ጌታ ይርዳ። የምሬን ነው የምልህ። እቺ ቃል ዋጋ ታስከፍልሃለች። አባቢን ዋጋ ታስከፍልሃለች።
ከሴት ጋር ትሁን ያለህ የለም እኮ ለማለት የፈለግነው አልገባህም?
አረ ገብቶታል እናቴ።
ነገርኩሽ እኮ በቃ እሺ።
በስነ ስርዓት እኮ እያወራህ አይደለም።
እሺ ህይወቴ ሴት አለ፣ እሱ ነው ማወቅ ፈልገው።
እየዋሸኸኝ ነው አይደል?
ቆይ ማለት ምንድን ነው እየተፈጠረ ያለው? የምር ነው? የምር እኔ ሮጬ መጥቼ ይህንን ቪዲዮ እንድሰራ ያደረገኝ በቃ እዚህ ዩቲዩብ ላይ ከማያቸው couple ኦች ሁለቱ በጣም ስለሚመቹኝ ነው። እና ምንድን ነው የተፈጠረው? እስኪ አስረዱኝ። እንዲህ መሆን አለበት? የፈለገ ነገር ቢመጣ ከማንም ሰው ጋር ክፉም ደጉም ታሳልፋላችሁ። ያን ክፉና ደግ በምታሳልፉበት ወቅት ግን መለያየት ሊመጣ ይችላል። በነዛ መሀላቶች ሁል ጊዜ በ peace በሰላም የሆነ ሰው somebody ሳይጎዳ የራሳችን የሆነ life ም ካለን፣ የምርም እሱ እንደሚለው በልብ ውስጥ ሌላ ሴት ካለች ከሀይሚ ጋር ያ ሁሉ ደረጃ መሄድ የለበትም። የምሬን ነው የምላችሁ። ይሄ relation ቢፈርስ፣ እነዚህ ሁለት ልጆች ቢለያዩ በጣም የምትጎዳው ሀይሚ ናት። ወንድ ልጅ ወፍ አንድ ሳምንት ከዛ በኋላ ይረሳል፣ ከነ መፈጠሯ ሊረሳት ይችላል። ሴቶች ግን እንዲህ በቀላሉ እንደማትረሱ አውቃለሁኝ። እና የምንናገራትን ቃላቶች መረጥ መረጥ ብናረጋቸው አሪፍ ነው። ምክንያቱም ዛሬ ልትስማሙ ትችላላችሁ፣ ነገ ግን አንድ ስህተት ስትሰራ የሆነ ነገር ስታደርግ የተገኘ ለታ ድሮም ተብሎ ይመዘዝልሃል። Take care። የምሬን ነው የምልህ፣ ብትጠነቀቅ ነው የሚሻልህ።
አታደርገውም። እግዚአብሔርን
ሀይሚ በዛን አክል አንቺ ተማምነሽብኝ ለእኔ እንደዛ እየሆንሽ ሳይ ይባስ ደበረኝ። ምን ላውራሽ?
እና ከዚህ በፊት ታምኚኛለሽ ወይ ብለህ ስጠይቀኝ እኮ አዎ ብዬሃለሁ አይደለ?
የኔ እናት።
ማለት ነው።
ያው ውሸት አልነበረም። ምንም አዲስ ነገር የለውም። ምን አለ ከሴት ጋር ነው የሆንኩት። ሌላ ምንም አዲስ ነገር የለውም።
እንደዚህ እኮ ብለኸኝ አታውቅም ብሩኬ።
በቃ ሀይሚ እንዴ ሁሉም እኮ የራሱ
አይደለም፣ የምታወራኝን ነገር ወደ ማለት ለመቀበል እየከበደኝ ነው፣ እየተንተባተብኩ ነው ሁላ። ምን ሆነክ ነው ብሩኬ? እየቀለድክ ነው?
እኔ ለምን ቀልዳለሁ?
እሺ ፍጹም እንደዛ ስላለ ነው ህይወቴ ውስጥ ሴት አለች የምትለው ወይስ መጀመሪያም ነበር?
No፣ እንደሱ ሳይሆን አሁን ፍጹም አላላለ አይደለም።
እሺ ለምን ታምኚኛለሽ ወይ ብለህ
ብሩኬ በፍጥነት፣ ብሩኬ በፍጥነት ይሄንን ነገር አርግቡት። ቶሎ ብላችሁ አቅጣጫውን ቀይሩት። የምሬን ነው የምልህ፣ ይቅርብህ። Prank ም ከሆነ እኔ ራሱ አልተመቸኝም። ምክንያቱም ፊቷን አትደራደርብህም። በደንብ አድርገህ ተመልከታት። የምሬን ነው፣ serious፣ የምሬን ነው የምልህ፣ አትደራደርብህም። በጣም ነው አጥብቃ እየጠየቀች ያለችው። ስልክ ማንሳት ምናምን መጥፋት ምናምኑን ትታ በልቤ ውስጥ ሌላ ሴት አለች ያልከው ቃል ከብዶባታል። ወጥራ ይዛሃለች። ይሄ ነገር prank ም ከሆነ ቶሎ ተፋታው። የምትቀልድ አይነት ሴት አትመስለኝም። ምክንያቱም በጣም ነው የምትወድ። Mood ዋ ሁሉ ነው የተቀያየረው። በቃ ሰው ደግሞ ለሆነ ሰው ስሜት ሲኖረው ነው በአንዴ የሌለበት mood ፊቱ ላይ የሚታየው። ያቺ ሳቂቷ በጥባጯ ሀይሚ ዛሬ የለችም የለችም። ይሄ ነገር ይብራ አባባቢ።
ቀስ በይ። ምንድን ነው የሚያስጮሽ? ለምንድን ነው ቀስ ማትይው? ስለ ጮሽ ምን የሚለወጥ ነገር አለ?
ኧረ በለ።
ለምንድን ነው የዋሸኸኝ?
እኔ አልዋሸሁሽም።
ዋሽተኸኛል።
ምን ዋሸሁሽ?
ህይወቴ ውስጥ ሴት አለች አልከኝ።
እንዴ ሞልቷል እኮ።
ይኸው ደጋግማ የምትጠይቀው ይሄ
ሰው ህይወት ላይ የለም እንዴ ሴት?
መጥፋቱን ስልክ አለማንሳቱ ምናምን ረሳችሁ።
የለም ወይ?
ምን ሆነክ ነው? ለምን ለምን እስከ ዛሬ ድረስ ለምን ከኔ ጋር ለምን ሆንክ ታዲያ? የኔ እናንተ ጓደኝነት እንደዚህ ነው? በሌላ ሰው የሚተካ ነው?
ሀይሚ ስለ ጮሽ እኮ ምንም የሚለወጥ ነገር የለም።
ብጮህስ እንዴ?
እሺ
መጮህም አለብኝ እኮ።
ያ
መጮህም እኮ አለብኝ።
እሺ ምን አድርግ ነው የምትይኝ? እኔ
እኔ ምንም አድርግ አላልኩም። ለምን ዋሸኸኝ እስከ ዛሬ ድረስ?
እኔ አልዋሸሁሽም። ለምንድን ነው የምዋሽሽ? እሺ ሴት አለ ህይወቴ ውስጥ ምን አታውቂም? ስለ እኔ ሴት ጓደኞች
ብታውቅ ኖሮ ትጠይቃለች እንዴ?
ግዴታ ሌላ ነገር ምናምን ብዬ መናገር አለብኝ ላንቺ? አንቺ private ህይወት የለሽም? Private life የለሽም?
ሁሉንም ህይወቴን ታውቀዋለህ።
ምንም private life የለሽም?
የለኝም። እኔ ካንተ ነገር አለ።
እኔ ደግሞ አለኝ እኔ private life አለኝ።
እሺ
ታዲያ private ህይወትን ይዘህ ነው እንዴ ከእሷ ጋር በሸነን የምትልልኝ አባቢ? አይ ደስ አይልም። እየተናገርካቸው ያሉት ቃላቶች ደስ አይሉም። Private ህይወት ምናምን ምናምን እሱ ድሮ ነበር እንዴ አለመቅረብ እንደዚህ ወፍ እንደዚህ አይነት ነገር አይነፋም አባቢ።
ፍቅረኛ እኔ ያን ያህል አልደረስንም፣ ግን በጣም ተቀራርበናል።
ግን እኮ ለእኔ የምትነግረኝ እኔ ብቻ እንደሆንኩ ነበረ የልብ ጓደኛህም ሚስጥረኛህም ሁሉን ነገር የምታወራት ጓደኛ ከኔ እንደሆንኩ ነበር የማውቀው።
Prank ነው ብያቸዋለሁ።
ሀይሚ ከሰው ጋር መቀራረብና
እሺ የኔ እናንተ ጓደኝነት በቃ ከስራ ያለፈ ምንም ጓደኝነት የለንም ማለት ነው።
እኔ ምን እስኪ እኔ ያልኩት ነገር አለ ወይ ሀይሚ? ምን ያልኩት ነገር አለ?
በጣም ነው ልቤን የሰበርከው ብሩኬ። እንደዚህ አይነት መልስ ካንተ አልጠበቅኩኝም እያልኩ ነው
እኮ። እኔ ምንድን ነው ያልኩት? እሺ ልትመጪ ነው?
እኔ ለምንድን ነው አንተን የምመታ? እንደማከብርህ አታውቅምና ነው።
ሀይሚ፣ እኔ ምንም የምትዩ ነገር ይባስ ይባስ ግራ እያጋባኝ ነው። እሺ ምን ይጠበስ? እሺ ያለ
ንግግርህ በጣም ነው የሚያስጠላው እያልኩ ነው።
ያ በጣም ነው የሚያስጠላው እንዴ!
በጣም በንቀት እያወራኸኝ እኮ ነው።
እኔ ማለት prank ም ነው ብዬ ለመቀበል ፈለግኩኝ፣ ግን የብሩኬ account ምንም አላማረኝም። እዚህ ድረስ እሷን ልቧን መስበር ማሳዘንና ማስከፋት ለምን እንደፈለግክ አልገባኝም። በ prank mood ቢሆን ማለት ነው። ምክንያቱም በጣም ነው የምትወድ አባቢዲ። ተው፣ ይሄ ነገር የማይሆን ነገር ይዞብን እንዳይመጣ።
በሬን ቦታ ምን አይነት ነበር እስከዛሬ?
ሀይሚ፣ እኔ ምን እንደምመልስልሽ አላውቅም። ዝም ብለሽ ይባስ ሌላ ሌላ ነገር ውስጥ እንድገባ እያደረግሽ ነው።
በጣም ራሴን እያመመኝ ነው ብሩኬ።
በይ።
አልልም፣ ቃስ አልልም። በእኔ ህይወት ትቀልዳለህ እንዴ?
ለምንድን ነው ረጋ ብለሽ ማታወሪ?
ምን ማለት ነው? ምን አይነት ቀልድ ነው የምትቀልደው?
ሀይሚ፣ ረጋ ብለሽ ስሚ።
አልረጋጋም።
እሺ አትረጋጊ።
እስከ ዛሬ ድረስ በእኔ ህይወት ትቀልዳለህ እንዴ አንተ?
ምን ብዬ ነው የቀለድኩት?
ማነህ? ምንድነው? አላውቅህም። በዚህ አይነት እኮ
ምን ብዬ ነው የቀለድኩት? ምን አልኩኝ?
ከዚህ በላይ እንዴት ልቀልድባት ነው?
ምን አድርጌ ነው ምን አድርጌ ቀለድኩ?
በጣም እየቀለድክ ነው። በጣም እኔ አንተን ማቀህ በሴት ልጅ ህይወት ስትቀልድ አይደለም ማቀህ። እንደዛ አይደለም ያወራኸኝ።
የሴት ልጅ ህይወት ላይ እንዲህ ነው እንዴ የሚቀለደው?
በጣም እንጂ።
እንደዚህ ነው የሚቀለደው? ምን እሺ፣ ምን ከሴት ጋር ሆንኩ?
በጣም እንጂ።
እሺ ምን?
የሴት ልጅ ህይወት ላይ እንደዚህ ነው እንደሚቀለደው? እንዴት እንደሚቀለድም ልታሳየን ነው እንዴ? ይቀለዳል እንዴ ሲጀምር የሰው የሴት ልጅ ህይወት ላይ? ከዚህ በላይ ምን አይነት ቀልድ ልቀልድባት ነው ልጅቷን? አረ ብሩኬ እንዴ አይነፋም። የምሬን ነው የምልህ። Prank ም ስለሆነ ቶሎ ብለህ ተፋታ ይሄንን ነገር serious፣ የምሬን ነው የምልህ። በደንብ አድርገህ ልጅቷን ተመልከታት። በጣም እልህ ውስጥ እየከተትካት ነው። ብትታረቀውም ራሱ ይሄንን ነገር አትረሳልህም። ሴት ልጅ ናት። በእንደዚህ አይነት ቀልድና prank አይመቻቸውም። ምክንያቱም ከልባቸው ነው ያፈቀሩ። ሴት ልጅ ከልቧ ካፈቀረች እንደውም እንዲህ የሚባባል አባባል አለ አይደለ? ሴት ልጅ ከወደደች ካፈቀረች ከልቧ የቤተሰብ ክብር ጨዋታ ነው ለሷ ይባላል። ሴት ልጅ ካፈቀረች መስሚያዋ ጥጥ ነው የሚሆነው። አባቢ አባቢ ይህንን ነገር አስብበት።
እኔ ስላንተ ህይወት አይመለከተኝም ማለት ነው።
ጉዴ ፈላ ዛሬ። ሀይሚ ምን
ምንድነው ጉዴ ፈላ? ምን አይነት ንግግር ነው የምታወራው? ብዬ ባወራክ ምን አይነት ስሜት ነው የሚሰማክ? ሚስጥርህን ስላወጣ ሚስጥርህን ስላወጣ
ምን ለሁሉም ነገር ጊዜ ነበረው። ለምን ሚስጥር ምናምን አይደለም፣ ለሁሉም ነገር ጊዜ አለው።
ግን ከሱ አፍ ከምሰማው በአንተ ብሰማው ቢያንስ ይቀለኝ ነበረ።
እንግዲህ ሰምተሻል።
በጣም ነው የሚከብደው።
በቃ ሀይሚ፣ ሰምተሻል በቃ።
በሌላ ሰው መስማት ስላንተ በጣም ነው የሚያመው ማለት ነው። በጣም ነው ልብ የሚሰብረው። በጣም ነው ልቤን የሰበርከው ብሩኬ። ማንም ሰው በእኔ ህይወት እንደዚህ ቀልዶ አያውቅም።
ያ
ምን አድርጌ ነው የቀለድኩት?
ማንም ሰው
ሀይሚ፣ ግዴታ መናገር አለብኝ ወይ ለአንቺ?
ለምንድን ነው የማትናገረው?
እንዲህ ሁሉም ነገር ጊዜ ያለው እኮ ምንድነው እንዲህ ማለት? በጣም ሰማሁሽ እኮ ምን እኔ ከዚህ በላይ የሆነ እንዳወራ አታርጊኝ።
አውራ፣ ማውራት ካለብህ በቃ አውራ፣ መናገር ያለብህን ተናገር።
አላወራም እኔ። ሀይሚ፣ እኔ ምንም ነገር አላወራም። በቃ።
ለምን?
ምንም አላወራም። በቃ ምን ይበቃኛል። መልስሽን እያየሁት እንዴ።
እና መልስ እንዴት ልመልስልህ? ላጨብጭብልህ?
ልጅቷ እኮ ጨንቅ ብሩኬ፣ ልጅቷ እኮ ጨንቋታል።
ደስ ይለኛል።
በቃ የሆነ እርግጥ የሆነ ነገር ንገራት ወይ ምንም የመለስክላት መልስ የለም እስካሁን ድረስ። አዎ ልቤ ውስጥ ሴት አለች ምናምን። ከዛ ትች ልጅ ምን እንድትሆን የፈለግከው? የምር ቢመስላትስ እየቀለድክ ከሆነም ማለት ነው። የምርህንም ከሆነ በትክክል ነው መናገር ያለብህ። በቃ እኔና አንቺ እዚህ ጋር ይበቃናል። በቃ እንደዚህ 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 life አለኝ። ያም ትክክል አይደለም። ምክንያቱም እስካሁን ድረስ አብራችሁ ስትመጡ አልነገርካትም። በሆነ አይነት መንገድ ነው እሷ ሳትጎዳ የሆነ አይነት ነገር ፈጥረ ነው የሆነ ነገር ማድረግ ያለብህ። ምክንያቱም ያንተ ህይወት ያንተ ህይወት ነው፣ ምንም ልንል አልችልም። ግን እሷ ስትጎዳ ደግሞ እንደዚህ ስትሆን ማየት ደግሞ ይደብራል። በቪዲዮአችሁ ስታሳዩን የነበረው ያ ሁሉ የሚያስቀና ጓደኝነት፣ እነዛን የመሳሰሉ ደስ የሚሉ ጊዜያቶች፣ እነዛን የመሳሰሉ ደስ የሚሉ ቪዲዮዎች፣ እንዴ እነዛን የመሳሰሉ የጓደኝነትን ጊዜ ሙሉ ለሙሉ እርግጠኛ ባልሆንም በዚህ ሁሉ ጊዜ ውስጥ ፍቅረኛሞች ከሆናችሁም ያን የመሰለ የፍቅር ጊዜ በአንድ ጊዜ ላዩ ላይ ውሃ መድፋት አንድን ሰው ዋጋ ሊያስከፍለው ይችላል። ሊደብረን፣ ሊያስጠላን፣ በቃ ሊሆነ ነገር ሊሆን ይችላል። ከዛ ሰውም ስሜት ሳይኖረን ከዛ ሰው ጋር ሆነን ሊሆን ይችላል። ግን ከዛ ሰው ህይወት ውስጥ ስንወጣ ብድግ ብለን ያንን ሰው አድቅቀነው ልቡን ሰባብሮ ነው መሆን የለበትም። የምናገረው መቼም ይገባቸዋል።
ጥሩ አረክ፣ በቃ ጥሩ ስራ ሰራክ እንድልህ ነው።
ምን ሰው እኮ አልገደልኩም፣ ከሴት ጋር ሆንኩ እንጂ።
እኔን ግን ገለኸኛል።
ሰው መች ገደልኩሽ?
እኔን
ቆመሽ አይደል እንዴ?
በምን አይነት መንገድ ነው ቆይ ልትረዳት የፈለግከው? እያለችው ያለችው እኮ ደብሮኛል፣ ልቤ ተሰብሯል። እንዴ እኔስ እኔ ለማን ጥለህ ነው ከሌላ ሴት ጋር የምትሆነው እያለች እኮ ነው። ምንድነው በዛ በጀርባ አርገ በሆነ በጅቡቲ አርገ ወሬው የምታስቀይሰው? የጠየቀችልህን መልስላት በቃ፣ ወይ አልፈልግሽም በላት። እንዴ ልጅቷን እኮ አስጨነካት።
ባለው ቆሞ ስለሄደ አይደለም። እሺ የሰው ልጅ ውስጡ ይሞታል። ስነ ስርዓት ይዘህ አውራኝ።
ሀይሚ ይባስ እልህ ውስጥ አታስገብኝ።
ስማ ጀግና ናት። ጌታን ነው የምልህ። ኧረ በስመ አብ። ራሳችሁን በሀይሚ ቦታ አድርጋችሁት ፍቅረኛችሁ ወይም ጓደኛችሁ እንደዚህ ሲላችሁ አስቡት ምን አይነት ስሜት ሊሰማችሁ እንደሚችል። እሷ ግን ጠንካራ ናት። የምሬን ነው የምላት። ኧረ የምሬን ነው የምላችሁ። እሷ ጠንካራ ናት፣ ጀግና። በስመ አብ።
ምንም የሚበጠስ ምንም የሚሆን ነገር የለም።
አጨበጨብኩልሽ።
በቃ እንኳን ሆንኩ በቃ። ሲጀመር ፍጹሜንም ከዚህ በኋላ እንዳላገኘ የምታወሩ ከሆነ ንገሪው።
ለምን? እውነቱን ስለተናገረ?
እንዳላገኘው በቃ። ምንም እውነት ምናምን አይደለም። ጓደኝነት እንደዚህ አይደለም።
ሚስጥርህን ስላወጣ ነው ጓደኝነት
ምንም ምን ሚስጥር? ኧረ ጊዜ ያለው ለሁሉም ነገር ነው ያልኩሽ። ምን የደበኩት ነገር አለ? ምን ሚስጥር?
ጊዜ አለው።
እና ከመሬት ተነስቼ ምን ከሴት ጋር ሆንኩኝ ሴት አገኘው ምናምን እንድልሽ ነው የፈለግሽው?
የሆነ ሰዓት ላይ ትነግረኝ ነበር ማለት ነው።
እንዴ text አትመልስም፣ እንደ ድሮ አታገኛትም፣ ስልክ አታነሳላትም። እንደገና ደግሞ አዎ በልቤ ውስጥ ሴት አለች አልክ። እንዴ ልጅቷ ምንቱን ታዲያ? አንተን እኮ ጥፋት እያጠፋ ያለው ምን አስበህ እንደሆነ ብሩኬ ምንም ሊገባኝ አልቻለም።
እውነት ነበር እስከ ዛሬ የምሰማቸው ሴቶች የሚሉኝ ነገር
ሙሉ የምታወሪው ነገር እንኳን ሰማሽ።
ስማኝ።
እሺ ልክ ናቸው።
እስከ ዛሬ ሴቶች ያወሩኝ የላኩልኝ text የላኩልኝ ብዙ ነገሮች ልክ ነበሩ ማለት ነው።
ነበር።
ነግሬሃለሁ። ከዚህ በፊት እያስፈራሩኝ ነው ሴቶች ብዬህ ነበር።
እሺ እሺ፣ እሺ፣ ምን?
ብዬህ ነበር አይደል? አስታወስ? እውነት ነው ማለት ነው።
እንኳን ሆነ እንዴ እንኳን ላኩልሽ። እሺ ምን?
አንተ ስለኔ ህይወት ምንም አይመለከትህም ማለት ነው።
ሀይሚ በቃ እኔ ከዚህ በላይ ጭቅጭቅ ምናምን ይሰለቸኝሽ።
መቼ ጨቀጨቅኩኝ?
ከሴት ጋር እንኳን
መቼ ጨቅጭቄ አውቃለሁኝ?
ጥያቄ ነው እኮ እየጠየቀች ያለችው።
ብሩኬ አሁን እኮ በህይወቴ ስለመጣህ ነው የተጣላ ነው።
ብሩኬ እንዴት ምን አድርጌ?
በእኔ ህይወት እኮ ነው የቀለድከው። በሴትነቴ ነው የቀለድከው። ትቀልዳለህ እንደ አንተ?
እች ልጅ የማይሆን ነገር እንዳታረግ።
እስከ ዛሬ ድረስ ቀልድ ነው። ሂድ፣ መሄድ ካለብህ ሂድ።
ጀግና። ስማ እኔ ተመቸችኝ።
ጭር ባለ ስፍራ ሳይኖር ተመልካች
ኧረ አልሄድም።
ስንጫወት ያኔ ሆነን እኔና አንቺ።
ራሴን ተቆጣጥሬ ለማውራት እየሞከርኩ ነው፣ ግን ለምን እስከ ዛሬ ድረስ እንደዚህ አይነት ውሸት ለምን? ለምንድን ነው ሰውን ጥፋተኛ ለማድረግ የሚሞክረው? እኔ ምንድን ነው ያጠፋሁበት በህይወቱ ላይ ምንድን ነው ያደረግኩት?
ያ ጌታ አሳዘነችኝ።
እኔ እኮ ማንን ማመን እንዳለብኝ እራሱ አላውቅም። አሁን ላይ በጣም ነው ግራ የገባኝ። ጭራሽ ሄደ እኮ በቃ ሁሉም ነገር ቀልድ ነው ማለት ነው እሱ ጋር።
ብሩኬ ምንድን ነው ያሰብከው? ምን ለማድረግ አስበህ ነው? Prank ም ከሆነ ደስ አይልም። ትወዳለች። አይኗን ተመልከተው። በጣም ላለመሸነፍ ለፊት ላለማልቀስ ጥረት እያደረገች ነው። ምክንያቱም የምትናገራት ንግግር የምትመልስላት መልስ ማለት በጣም የሚያናድ ነው። ለምትናገራት ንግግር የተናገርካትን ንግግር ተቋቁማ ምክንያትህን ማወቅ የፈለገችበት መንገድ ተመችቶኛል። በቃ እኔ አጨበጨብኩልሽ፣ የምሬን ነው የምልሽ። በቃ ማንኛችሁም ሴቶች እንደዚህ ነው መሆን ያለባችሁ። ምንም አይነት ክፉ ነገር አንናገርም። እስኪ ነገ ምን አይነት ቪዲዮ ይዛችሁ እንደምትመጡ እናያለን። ቶሎ ብላችሁ ይህን ነገር ፍቱት። እወዳችኋለሁ።